ሰላም ለእናንተ ይሁን YouTube channel ቤተሰቦች፣ እንደምን አላችሁ? ሁላችሁም ሰላም ናችሁ? እግዚአብሔር አምላክ ዘመናችሁን ይባርክ። እግዚአብሔር አምላክ ከፍ ያርጋችሁ። ወዳችኋለሁ። Prophet ሽታዬ መንተሞ ይባላለው። የእግዚአብሔር ተራራ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ ነኝ። እግዚአብሔር ረድቶኝ በአዲስ ዓመት በ2015 ዓመተ ምህረት ላይ አዲስ ነገር ጀምሬያለሁ። በእኔ ውስጥ ያለው ጸጋ ለዓለም ሁሉ እንዲደርስ YouTube እና ፌስቡክ እና የተለያዩ መንፈሳዊ ሚዲያዎችን ለመጠቀም ዛሬ እግዚአብሔር እድሉን ሰጥቶኝ በእንዲህ አይነት ሁኔታ ወደ እናንተ ቀርቤያለሁ። እንድትጠቀሙ በጌታ ፍቅር እጠይቃችኋለሁ። እግዚአብሔር ዘመናችሁን ይባርክ። በዚሁ መንፈስ እንጸልና ቀጥታ እግዚአብሔር የሰጠኝን መልእክት ወደ መልእክቴ እገባለሁ። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ስም ክብር ላንተ ይሁን። ስለ ሁሉ እናመሰግናለን። አንተ መልካም አምላክ ነህ። አንተ መልካም አባት ነህ። መጽሐፍ ቅዱስ እንደምናገርም እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ ክፉን አልፈራም፣ በትርና ምርኩዝ እነርሱ ያጽናኑኛል ተብሎ እንደተጻፈ እያጽናናን እዚህ ስላደረስከን አመሰግናለሁ። ዛሬ ደግሞ በዚህ በ YouTube channel ለእግዚአብሔር ሕዝብ ሁሉ፣ ለቅዱሳን ሁሉ ይህንን ያለኝን መልእክት አቀርባለሁ። ለሚሰማ ሁሉ ፈውስና በረከት ይሁን። የአንተ ክብር ይገለጥ። እንወድሃለን። በኢየሱስ ስም አሜን።
የእግዚአብሔር ተራራ ዓለም አቀፍ ቤተ ክርስቲያን።
እንሂድ ወደ እግዚአብሔር ተራራ፣ ወደ ያዕቆብ አምላክ ቤት እንውጣ።
ሰላም ለእናንተ ይሁን ውድ የእግዚአብሔር ሕዝቦች። የቤተ ክርስቲያኒቷ መስራችና ባለራዕይ በሆነችው በነቢይ ሽታ የእግዚአብሔርን ቃል በሙላት የሚሰበክበት፣ መንፈስ ቅዱስ ያለመከልከል በኃይል የሚገለጥበት፣ እግዚአብሔርን በዝማሬ የምናመልክበት፣ ሕመምተኞች የሚፈወሱበት
የለም።
ድንቅ የአምልኮ ፕሮግራም ዘውትር እሁድ በእግዚአብሔር ተራራ ዓለም አቀፍ ቤተ ክርስቲያን ከ10 ሰዓት ጀምሮ በአዲሱ የማምለኪያ ስፍራችን የምናካሄድ ይሆናል። አድራሻችን መገናኛ ዲያስፖራ አደባባይ 50 ሜትር ከፍ ብሎ ከቪው ሆቴል ፊት ለፊት በሚገኘው ህንፃ አንደኛ ፎቅ። ለበለጠ መረጃ 0946 79 60 24 ይደውሉ።
ጌታ ኢየሱስ ለዘላለም የተባረከ ይሁን። በጸለይነው መንፈስ እንቀጥላለን። ትንሽ ደቂቃ ማውራት የሚፈልገው ስለ እግዚአብሔር ምሕረት ነው። ስለ እግዚአብሔር ምሕረት ማውራት ፈልጋለሁ ዛሬ። እግዚአብሔር መሐሪ ነው። እግዚአብሔር ቸር ነው። መጽሐፍ ቅዱስ በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ላይ እንደምናገረውም ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄውም አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ተብሎ እንደተጻፈ እኔም እናንተም በዚህ በ YouTube channel ለምታገለግሉ አገልጋዮችም እናም ደግሞ የእግዚአብሔር ሕዝብ በሙሉ ያልጠፋው፣ still ኢትዮጵያ እንኳን ያልጠፋችው ዛሬን የደረስነው ከእግዚአብሔር ምሕረት የተነሳ ነው። እግዚአብሔር ባይምረን ኑሮ፣ ባይራራልን ኑሮ፣ እንደ ኃጢአታችን እንደ በደላችን ቢሆን ኑሮ ሁላችንም በኢትዮጵያ ምድር ላይ ያለን በሙሉ የጠፋን ነበር። ስለዚህ በዚህ ስፍራ ላይ ሰቆቃወ ኤርምያስ፣ ሰቆቃ ማለት የእምባ ሰው ማለት ነው። ሰቆቃን ስናስብ ጭንቀት ነው፣ መከራ ነው። ይህ ሰው በእምባ ውስጥ ሆኖ የጻፈው መልእክት ነው የምንመለከተው እና ሁላችንም ኃጢአተኞች ነን። ኢትዮጵያ ከ2010 ዓመተ ምህረት ጀምሮ እስከ 2015 እስከዚህ ጊዜ ድረስ በጭንቅ በሰቆቃ ላይ ነው ያለችው። ነገር ግን የኢትዮጵያ ሕዝብም የኢትዮጵያ አገልጋዮችም የኢትዮጵያ መሪዎችም ያልጠፉት ከእግዚአብሔር ምሕረት የተነሳ ነው እና ርኅራኄው ብዙ ነው። ሁላችንም ኃጢአተኞች ነን። መጽሐፍ ቅዱስ ሲናገር ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏል፣ አንድም ሰው እንኳን ጻድቅ የለም፣ ሁሉም ተሳስቷል ይላል። ነገር ግን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ስለሚያነጻን በየጊዜ ምሕረት እየተደረገልን፣ በየጊዜ ይቅርታ እየተደረገልን ሁላችንም እዚህ ደርሰናል። ስለበዛልን ስለ ምሕረቱ የእግዚአብሔር ስም የተባረከ ይሁን። ዛሬም ኢትዮጵያ በውጊያ ላይ ነው ያለችው። ዛሬም በሰልፍ ላይ ነው ያለችው። ዛሬም በተጽዕኖ ውስጥ ነው ያለችው። ነገር ግን አንድ ነገር አለ፣ ምሕረት በዝቶልናል። ስለዚህ የእግዚአብሔር ምሕረት አሁንም ያኖረናል። ትላንትና ያሻገረ ጌታ ዛሬም ነገም ለዘላለምም እያሻገረን እንኖራለን። ስለዚህ ኢትዮጵያም አትጠፋም፣ እኛም አንጠፋም። ምሕረቱ ይቀጥላል። ለመሰላችሁ የእግዚአብሔር ምሕረት ከዘላለም እስከ ዘላለም ነው ይላል። ምሕረቱ አያልቅምና ይላል። ስለዚህ ዛሬን ዛሬ እንድናመሰግን ፈልጋለሁ። ስለ ምሕረቱ እንድናመሰግን ፈልጋለሁ። ምሕረት ያልበዛለት ሰው ማንም የለም። የኢትዮጵያ መሪዎች የቆሙት በእግዚአብሔር ምሕረት ነው። የኢትዮጵያ አገልጋዮች የቆሙት በእግዚአብሔር ምሕረት ነው። እኛ ሁላችን የቆምነው በእግዚአብሔር ምሕረት ነው። የእግዚአብሔር ስም ለዘላለም የተባረከ ይሆን። አሁንም የእግዚአብሔር ምሕረት ከኛ ጋር ነው። ለዚህ ሊያጠፋን የሚፈልግ አያጠፋንም። ምክንያቱም እስራኤልን የሚጠብቅ አይተኛም አያንቀላፋም ተብሎ ተጽፏል። ስለዚህ የማይተኛና የማያንቀላፋ አምላክ እግዚአብሔር ከኛ ጋር ስላለ አንጠፋም። ስለ ምሕረቱ የእግዚአብሔር ስም ብሩክ ይሁን። እንቀጥላለን። እግዚአብሔር ከኛ ጋር ነው። አጥፊዎቻችን እየጠፉ እኛ እንኖራለን። ሊያጠፋን የመጣ ጠፍቷል። አስተውላችሁ ከሆነ 2010 ላይ የኢትዮጵያ መንግስት ለመጀመሪያ ጊዜ ተሾመ ሲባል ሰይጣን ከየአቅጣጫ ነበር የኢትዮጵያን መንግስት ለማጥፋት ትግል ያደረገው። ሆኖም ግን የኢትዮጵያ መንግስት still ጠላት እያየ፣ አጥፊው እያለ፣ የተወረወረው ቦምብ፣ የተወረወረው ቀስት እየጠፋ የኢትዮጵያ መንግስትና እኛ አለን። ኢትዮጵያም ደግሞ አትፈርስም። ምክንያቱም ኢትዮጵያ የቃል ኪዳን ምድር ናት። እኛም የቃል ኪዳን ህዝቦች ነን። ቃል ኪዳን የገባልን እግዚአብሔር የታመነ ነው። ቃሉን ይፈጽማል፣ ቃሉን ይጠብቃል። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። አሁንም የእግዚአብሔር ምሕረት ከኛ አይለይም። ከምሕረቱ ጋር እንቀጥላለን። ተባረኩ። እወዳችኋለሁ። በኢየሱስ ስም ሻሎም።